እሱ እየሆነ ያለውን ነገር እያየህ ነው። መጀመሪያ ከምነግርህ በፊት ማለት እያደረገ ያለውን ነገር እያየህ ነው። ሚዲያ ላይ እያየኸው ነው። በአካልም ሰፈርም እያየኸው ነው። ሁኔታው ድጋሚ
ለመነሽ የምፈራ እንዳይመስልሽ።
ሳይሆን አንተ በቻልከው አቅም ክሱን ማንሳት፣ ከእሱ ጋር ጭቅጭቅ አስፈልግም።
ሌሊት ሌሊት ስለማስጨንቅሽ ነው፣ የሆነ ነገር ስለማስፈራራሽ ነው፣ ጠላት ስለቆጠርሽ ነው። እኔም እንደ ሴጣን ስለቆጠርሽ ነው። ምታኝ ና ምታኝ፣ ዞር በይ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ነው ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ደግሞ በአዲስ ቪዲዮ መጥቻለሁ። ያው ባለፈውም እንደተፈጠረ አይታችኋል። እነ ሳሚ ቤት ትንሽ አለመግባባት ተፈጥሮ ነበረ። እኔ በእርግጥ እሙንም ሳላማክር ነበረ ሄጄ ያው እሷንም surprise አደርጋለሁ ብዬ ክስ ቦታ ሄጄ ፖሊስ ጣቢያ ክስ መስርቼ ነበረ እና ያ ነገር ሳሚን በጣም አናዶት ያው እኔ ላይ ያደረገብኝን ነገር አይታችኋል ባለፈው እና ብቻ በጣም ግራ የሚያጋባ ነገር ነው ቤተሰቦቼ። እሙ ላይ እየተፈጠረ ያለው ነገር ነገሮችን ትቼ በቃ ችላ እንዳልል እያደረገኝ ነው። ደግሞ እሱ ጋር ሰጣ ገባ ውስጥ መግባትም ከባድ ነው ማለት በጉልበቱ ነው የሚያስበው፣ በንግግር የሚያስብ ሰው አይደለም። ሄጄ ላዋራው ስሞክር አለ አይደል ቤት አሁን እናንተ ሰዎች ቤታችሁ ሲመጡ ቢያንስ እንኳን በክብር ለማናገር ትሞክራላችሁ። እሱ ግን ያ ነገር በፍጹም አያውቅምና ቤቱም ስትሄዱ በቃ ወይ ደብድባችሁ ወይ ሰድባችሁ ምናምን ነው የምትወጡት። እኔ ደግሞ እዛ ጋር ምንም መፍጠር አልፈልግም። ሌላ ነገሮችን እኮ ማድረግ እችላለሁ ወይ ሁለት ቢመታኝ እንኳን እኔ አንድ መሰንዘር አያቅተኝም። ግን ደግሞ እዛ ጋር እርጉዝ ሴት አለች መሀላችን እና ደግሞ ቤቱ እስከሄድኩኝ ድረስ እኔ ላይ ምንም ሊያደርግ መብቱ ነው። ስለዛ እኔ ደግሞ ታላቄም ነው፣ እንደ ታላቅነቱም ደግሞ እሱ ማክበር እፈልጋለሁ። ህፃን ልጅ ነህም እያለ ሲሳደብ ሰምታችኋል። እና ህፃንነቴንም ላለማሳየት ነው እኔ እሱን የማልሰድበው፣ የማልደባደበው፣ የማልላፋው ማለት ነው። ሲመታኝም ትዕግስትን ለማሳየት ነው እሱን እዛ ጋር ዝም የምለው ማለት እና እሱ የፈለገውን ነገር ቢፈጥርም አሁንም ቢሆን ወደፊትም ቢሆን እኔ ለሙ በቃ የመጨረሻውን ዋጋ ለመክፈል ዝግጁ ነኝ። ከፈለገ ይግደለኝ እንጂ እሷ በቃ እስክትረጋጋ ድረስ እሱም ደግሞ ስርዓቱን ይዞ የሰርኬን ጉዳይ ጨርሶ ቤቱ እስካልተመለሰ ድረስ በፍጹም የምፋታው አልሆንም ማለት ነው። ቤተሰቦቼ አሁን እሙ ቤት ጠርታኝ ነው እየሄድኩኝ ያለሁት። ቶሎ በል ብላኛለች፣ እየጠበቀችኝ ነው ያለችው። ያው እሱም አለ መሰለኝ እና የክሱንም ሁኔታ ደግሞ ውስጥ ገብቼ የምነግራችሁ ይሆናል እና ምንም እሷ ላይም የሚፈጥራቸውን ነገሮች እንዳያደርግ ነው ይሄን ሁላ እያደረግኩ ያለሁት። ያው አንዳንድ comment ኦች አይቼ ነበረ የሰጣችሁኝ ሀሳብ አለ። በእርግጥ እውነታችሁን ነው። በባለትዳር መሀል ምን አገባ ምናምን ያላችሁ ሰዎች አላችሁ እና እንደዛ ብዬ ቁጭ ብል እኔ ጋር ማንም የደረሰ የለም እውነቱን ለመናገር ግን ደግሞ የእሷ ጉዳት ያሳስበኛል። አውቃታለሁ፣ ጎረቤቴ ናት። እሷ ስትጎዳ የሆነ ነገር ስትሆን ማየትን አልፈልግም። አሁን እዚህ ጋር ዝም ብዬ ባያቸው በኋላ የሆነ ነገር ቢፈጠር ከመጮህ አሁን የሆነ አለ አይደለ የሆነ ውሳኔዎችን ወስኜ እሱም የሆነ በቃ ቢደበድበኝም እዚህ ጋር የሆነ ውሳኔ ወስኜ ራሴን ኃላፊነቱን ወስጄ ለእሷ መቆም ይሻለኛል ብዬ ስላሰብኩኝ ነው እነዚህን ነገሮች ያደረግኩት ቤተሰቦቼ። እና እንግዲህ ቅር ያላችሁም ካላችሁ በትዳር መሀል ለምን ገባ የምትሉኝ ካላችሁ በዚህ አጋጣሚ ይቅርታ ማለት እንፈልጋለሁ። እኔ የሴትን ልጅ ጉዳት ስለማልፈልግና ሳሚ እያደረገው ያለው ነገር ትክክል ስላልሆነ ነው ይህንን እያደረግኩ ያለሁት። እና እስቲ አሁንም ለማንኛውም ወደ ቤት እንሂድና እሙን እናግኛት። በጣም ቸኩላ ነበር የጠራችን። ለማንኛውም እንሂድ፣ የሚፈጠረውን ደግሞ ዛሬም አብረን እናያለን። ያው እሱ መጮሁ ማይቀር ነገር ነው። ሁሌ እንደ ጮኸ ነው፣ እንደተደባደበ ነው። ያው እንግዲህ እንዳልኳችሁ ነው። እኔ የራሴን ውሳኔ ወስኜ ነው እነሱ ጋር ሁሌም የሚሄደው ማለት እና ብቻ ስለ ክሱም ሁኔታ እዛው ቤት ገብቼ የምነግራችሁ ይሆናል። ደርሰናል። ለማንኛውም ቤተሰቦቼ እሙን ለምን እንደፈለገችኝም እርግጠኛ አይደለሁም። እሱም አለ ጫማ ሮሳ አለ። እሙ ጠርታኝ ነው የመጣሁት።
ለምን?
እኔ እንጃ፣ እሱን ጠይቃት ነው የመጣሁት። ሰላም ነው።
አንተ ግን ምነው ይሄን ቤት ቤት አደረከው ጭራሽ?
ያው እንግዲህ ልገባ ይሆናል ወይ ምን ይታወቃል።
ጤነኛ
የለችም እንዴ ልጅ?
ዝም ብለህ ጭራሽ ሳታንኳኳም ሰተት ብለህ መግባት ጀመርክ።
ኧረ አንኳኩቻለሁ፣ አንዴ አንኳኩቻለሁ። ዝም ስትሉ ነው ያገባሁት ዝም ብዬ።
ወይ በአንድ ስሙ እኛ ቤት ግባና ላሳድግ። እሱ እንኳን የምትፈልገው ማለት ነው።
አላደግኩም ብለህ አድጌያለሁ።
ወይ ደግሞ በቃ የራስን ህይወት ኑር፣ አትበጥብጠን እኛ።
ኧረ እኔ ከአንተ ጋር ላወራ አይደለም፣ እሙን ፈልጊያት ነው።
ከሙ ጋር ለምንድን ነው የምታወራው? እኔ ሳልፈቅድልህ እኔ ሳልፈቅድልህ ለምንድን ነው ከሙ ጋር የምታወራው?
ነገር አለ ብላኛለች። እሷን ላውራትና እወጣልሃለሁ። በቃ እንዴ
መጀመሪያ እኔ ማስፈቀድ የለብህም አለብህ።
ለምን የእሷ ቤት አንዴ እሷን ቤት ነው የሁለታችሁ ነው። እኔ እሷን ላውራት ነው የመጣሁት። ነገር አትፈልግ በእናትህ።
ይሄን አፍንጫን ሰባብሬልህ እንትን ሳል ውጣ ከዚህ ቤት በቃ ውጣ እያልኩ እኮ ነው። አይሰማም እንዴ?
እወጣለሁ። አዋርቻት ምን እወጣለሁ።
ምንም የምታዋራት ነገር የለም። ውጣ።
በእናትህ አትንካኝ። በቃ እኔ ሙን አዋርቻት መውጣት ነው ፈልገው።
ለምንድን ነው ይሄ ልጅ ቆይ እዚህ ቤት ሱክ ሱክ የሚለው? ምንድነው ምክንያቱ? ምን ቀምሶ ነው? ምን ቀምሶ ነው የሚንቀለቀለው ወደዚህ?
ጤና የለውም እንዴ? አንተ ሲጀመር እሱ ጋር ደውለህ ነው?
ኧረ እኔ አንቺን ፈልጌ ነው የመጣሁት።
እና ምን ይሁን ነው የምትለው?
አንቺን ፈልጎ የመጣ እንደሆነ እኔ እዚህ ጋር እቃ ነኝ እንዴ ቁጭ ብዬ እንትን ላይ ላይ እየተረማመደ ከአንቺ ጋር የሚያወራው? መጀመሪያ እኔ ማውራት አለበት አይደል?
ለምንድን ነው አንተ የሚያወራው? አንተ ለሚፈልግ ሰው እኔን አማክሮ የሚመጣው እዚህ ቤት?
አዎ ኧረ በእናትሽ
በጭራሽ። በጭራሽ።
እኔ እሷን ላዋራ ነው የመጣሁት። እናውራ ብለኝ
እያወራሁት ነው። አንተ የሚፈልግ ሰው ሲመጣ እኔን አማክሮ
ምንድን ነው የምታወሪው? ምንድን ነው የምታወሪው?
ምን አንተ ምን ስለሆንክ ነው የሚያማክረው?
ባለፈው ከሰሰኝ። የታለ እንትን? ለምን ታዲያ ፖሊስ ሳታመጣ ጀግናው መጥተው ለምን ሳይወስዱኝ ታዲያ?
እኔ ሲጀመር ፈልጌው ጠራሁት። የፈለኩት ደግሞ እኔ ነኝ እንጂ አንተ አይደለህም። አንተ ምን አስጨነቀ? እኔን ለሚያወራኝ አንተ ዝም ብለህ ብትቀመጥ።
ተይው እና እሱን አንቺ ለምን እንደፈለግሽ ንገሪኝና እናውራ። ሳንጨቃጨቅ እኔም ልሂድ።
እሺ
እሱ መጨቃጨቅ ስለሆነ
አንተ ዝም በለው። እኔ የምፈልገው ሲጀመር ከመስማትም የማትፈልግ ከሆነ ወደ ውስጥ መግባት ትችላለህ። እኛ የምናወራው ነገር ማለት ነው። ላስደስትም ሊያስደስትም ይችላል። አይ ዝም ብዬ እቀመጣለሁ ካልክን አትረብሽ፣ እኔን አውራበት ልጅ።
አውሪ፣ እሰማለሁ። እዚሁ ጋር ቁጭ ብዬ እሰማለሁ። አውሪ፣ የምታወሪው ነገር።
ይኸውልህ ሳሚ፣ አንተ ማለት ነው እሱ እየሆነ ያለውን ነገር እያየህ ነው። መጀመሪያ ከምነግርህ በፊት ማነው ማለት እያደረገ ያለውን ነገር እያየህ ነው። ሚዲያም ላይ እያየኸው ነው። በአካልም ሰፈርም እያየኸው ነው ሁኔታው በአጠቃላይ። ስለዚህ አሁን ቁጭ ብለህ ስታወራ አሁን እንደዚህ ሰው መስሎ ልታወራው ትችላለህ። ከሆነ ደቂቃዎች በኋላ ደግሞ በጣም ጸባዩ ደህና ይሆናል። ከሆነ ሰዓት በኋላ ደግሞ ይቀየርባል ማለት ነው። እና
ምንም የምቀየረው ነገር የለም። እዚህ
ምን እኔ አውቃለሁ እኮ እሷ ባትነግረኝ እራሱ
አንተ ማለት ነው። እና አንተ ለእኔ ስትል ማለት ነው። አሁን እኔ የምለምን አንተ ለእኔ ስትል አንደኛ ለእኔ ብቻ አንተ በእኔ ጉዳይ አይደለም የከሰስከው። ዋነኛው እንትን ሀሳቤ የመጀመሪያ ባለፈው ራስህም ስለጎዳህ ነው። ገብቶሃል? አሁን አንተ ያንን የከሰስከውን ክስ አንሳለት በቃ ለእኔ ስትል ማለት ነው። ለእኔ ስትል ስል አሁን እኔ
በኋላ እኮ መጉዳቱ አይቀርም
አይደለም ድጋሚ
ለመለሽ ክስ የምፈራ እንዳይመስልሽ።
ትፈራለህ ብዬ ሳይሆን እኔ ለራሴ ስለምፈልግ ነው። ለአንተ ትፈራለህ ብዬ ሳይሆን ለራሴ
እኔ ራሴ እንዴት እንደሚያነሳ ሽንቱን አሸንቼ እንዴት እንደሚያነሳ እኔ ነኝ
ጭራሽ no አይደለም።
ቀዘኑን አስቀዝኜ ነው ማስነሳው።
እና
እሱ አይደለም
አንሳለት እና እኛ እናውራበት በእናትህ።
አንቺ ስላልሽውም ስላላልሽውም አይደለም። እኔ ራሴ እንዴት ጉሮሮን ይዤ እንደማስነሳው ነው እኔ የማውቀው።
ክሱን አላነሳም።
በድለኸዋል። ልጁ እኮ አልበደለህም። ለምንድን ነው
አታውቂኝም፣ አታውቂኝም። እኔ ለሰይጣን ካልኩ ሰይጣን ሆናለሁ። አይገርምሽም?
አንተ ሰይጣን ከሆንክ ሌላው ሰይጣን አይሆንም
እኮ። እኔ እንዴት እንደማስነሳ አውቃለሁ። ስለሱ ልጠይቀው ከሆነ የመጣሽው ጨርሰሻል። ውጪ፣ ውጣ።
ለምንድን ነው የሚወጣው?
ይውጣ በቃ።
አይወጣም። ከአሁኗ ደቂቃ ጀምሮ ሊወጣ ላወራው ነው የመጣሁት።
ጨረስሽ፣ አወራሽው አይደል? ክስ አንሳለ ሳሚ ይፈራል። ክስ
እኔ ይፈራል አላልኩም፣ ይፈራል አላልኩም። እኔ እፈራለሁ።
ሁለታችሁም ሲጀመር ስለምትፈሩኝ ነው የምታነሱት።
የምፈራህ እኮ የምፈራ አንተ በምታደርገው ነገር አይደለም። ገብቶሃል? እዚህ ጋር ለልጆቼ ስል እኔ እፈራለሁ ማለት ነው እንጂ ስለ እኔ አይደለም የምፈራው። እኔ ብቻዬን ብሆን አንተ ማንም አይፈራህም።
ስለዚህ አሁን አንሳ ነው የምትይኝ?
አንተ አንሳለት አንሳለትና የምታነሳለት አሁን እንድትሰማም እኮ ቁጭ ብዬ እኮ ተፈርተህ
ይረጋጋልሻል ወይ ነው እኮ። እኔ አሁን በህግ ከለላ ስርም እንድትሆኝ የፈለግኩት ለዛ ነው።
አይ እሱ
ለምን የሚያደርግሽ ነገር አይታወቅም።
አንተ ምንድን ነው ችግርህ? ምንድነው ችግርህ?
አንተ ረፍ ሰው ዝም ብለህ
እኔ ምንም አላደርግህም።
ቁጭ በል ተው፣ እያወራህ እኮ
ምን እያለኝ ነው ታዲያ? ምን እያልከኝ ነው? ስሬ ቁጭ ብለህ ምን እያልከኝ ነው?
ክሱን አላነሳም ነው ያልኩት። በቃ
አታነሳም? አያንሳ ተይው፣ ክሱን አያንሳ ተይው፣ እግዚአብሔርን አያንሳ። እኔ እንዴት አርጌ እንትኑ ላይ ሃይላንድ አንጠልጥዬ እንደማስነሳው እኔ ነኝ የማውቀው።
አንተ ምንድን ነህ?
አታውቂኝም።
አንተ ቆይ ማን ማን ነው እንደዚህ ልብ ልብ የሰጠህ?
አንተም አታውቀኝም። እኔ
ቆይ
እሱም አያውቀኝም፣ አንቺም አታውቂኝም።
በጣም አላውቅህማ።
እስቲ አንሳ፣ አንቺ አትለምኝ። ይቺ በግድ እንዲህ እንዲያነሳ በእናትህ ሳሚ አንሳ ምናምን አትበይው። በቃ ተይው፣ አታንሳው። ተሸክመው ዙር አሳይሃለሁ እኔ እንዴት እንደምታነሳው ማለት ነው።
ትናንትና ማለት እኔ አሁን እንደዚህ እንደዚህ ማለት ስላልፈለግኩ ነው እንጂ ማለት ስራ ሁሉ በጣም የሚያስጠላ ነው እያደረገ ያለው። እኔ ደግሞ ፈራሁ፣ እየፈራሁ ነው። ገባህ? ታውቃለህ፣ አንደኛ እንደወጣ አይሰጠኝም ስለ እኔ መሄድ አልፈለግኩኝም ሳይሆን ብፈልግ እንኳን አሁን ምንም ነገር የሚያስደስት ነገር አይደለም ማለት ነው። እንዴት አይፈልግም። ከዛ ደግሞ እዚህ የሚያደርጋቸው ነገሮች ደግሞ ጥሩ አይደለም። ስለዚህ እኔ ለራሴ እፈራለሁ፣ ህይወቴ እፈራለሁ ማለት ነው። እና አንተ በቻልከው አቅም ክሱን ማንሳ፣ ከሱ ጋር ጭቅጭቅ አያስፈልግም። አንተ እኔ የምፈልገው እዚህ እንድትሆን ነው ማለት ነው። ቢያንስ ለብዙ ጊዜ አይደለም ለትንሽ ጊዜ ነገሮች እኔ እስከማስተካከል ድረስ።
አቤት
ክሱን አነሳለሁ፣ ግን እኔ እፈራለሁ እዚህ ከሱ ጋር መኖር እራሱ እንኳን እዚህ ጋር ስመጣ እንዴት እንደሚያደርገኝ እያየሽ ነው።
አንተ ማለት
ምነው እናቱ አትፈልገው ወይ ደግሞ አይደለም ወይ ደግሞ ጭራሽ ህይወቱን አይፈልጋትም።
ከእሷ ጋር ስላወራሁ ለምንድን ነው ህይወቱን የማይፈልገው? ቢፈልገው
ሲጀመር አንቺ እኔ እንዴት ብጠረጥሪኝ ነው እንዴት ብጠረጥሪኝ ነው በዚህ ሰውዬ የምታስጠብቂኝ?
ማስጠበቅ ሳይሆን አንተ ሁኔታ
እሱን ከኔ በላይ አምነሽው?
አዎ
ከኔ በላይ አምነሽው ነው?
አንተ ሁኔታ ሁሉ በአጠቃላይ
ያሳለፍነውን ነገር እና ያሳለፍነውን የፍቅር ጊዜ ትንሽ እንኳን አይምሮሽ አያስብም።
ያሳለፍነው ጊዜ እና ያሳለፍነውን የፍቅር ጊዜ ብታስብም አንተ
ይሄን ተራ አይተሽው ማታውቂ ሰውዬ ከሳምንት በፊት የተዋወቅሽውን ሰውዬ አምነሽ እኔን በሱ ልታስጠብቂ
ድራማውን እየሰራች
ነው። እንደዚህ ነው ሁሌም ማለት ነው። ቤት ውስጥ እንደዚህ ያደርጋል።
አንተ የምታደርጋቸውን ነገሮች ካላስተካከልክ ገና ፖሊሶች ራሱ ይዘው ይወጣሉ። እኔ እዚህ መኖሩን ተው።
ትፈልጊያለሽ? እሱ እኔ እንዲጠብቅ ትፈልጊያለሽ?
አንተ እንዲጠብቅ ሳይሆን እኔ እንዲጠብቅ
እኮ እሱ እኮ ከማን ነው የሚጠብቅሽ? ሌላ ጠላት የለሽም ማለት ከኔ እኮ ነው የሚጠብቅሽ እኔ ጠላት አድርገሽ ከኔ ነው የሚጠብቅሽ አይደል?
እኮ በቃ እዚህ እዚህ እንዲሆን
እንደዛ ነው ነገር።
አትጩህባት በእናትህ።
ቁጭ በል እዛ እያወራሁ
ቁጭ በልና አውራ። እኛ በስነ ስርዓት እያወራን ነው።
ምታኝ እንደፈለግ እግዚአብሔር ምታኝ እንደፈለግክ ደብድበኝ።
ለምን ነው መታ? እኔ እንዳንተ አይነት አስተሳሰብ የለኝም እንጂ መታ ነበር።
ከዛ ደግሞ አሁን ደግሞ ና በእናትህ ና ውጣ በለኝ ምናምን ምታኝ። አይደለም አይደለም፣ No እንደዛ እኮ አይደለም።
ቁጭ በል። ማንም ውጣ ያለ ቁጭ እኔ ልውጣ ስል እምቢ አልክ
እኔ አልነካውም እሱን እኔ አልነካውም። አንቺ ከሸጥሽ፣ አንቺ ካወረድሽ፣ አንቺ የኔን ክብር የኔን ያሳለፍነውን ጊዜ ከሰረሽ ማለት ነው። ና ምታኝ፣ ና ምታኝ፣ ና ምታኝ፣ ዞር በይ።
ክሱን እንዳነሳ ነው አይደለ?
በቃ ክሱን አንሳ፣ እዚሁ ይመጣል።
ክሱን አነሳ።
24 ሰዓት እኮ ከአንተ ጋር አይቀመጥም እዚህ።
እጠብቅሻለሁ።
እኔ ከእናቱ ጋር አውርቻለሁ።
ከእሱ እኔ ከእሱ አንሼ እሱ እኔን የሚጠብቀኝ ከሆነ እኔ አንቺ ላይ ጥቃት እፈጽማለሁ፣ እኔ እገልሻለሁ፣ እኔ አንቺን የሆነ ነገር አድርግሻለሁ ብሎ ጥቃት የሚፈጽምብሽ
በቃ እንደ ታናሽ ወንድሜ እዚህ ይቀመጣል። ማለት
በምን እርግጠኛ እንሆናለን?
ጥቃት እንዳልፈጽምብሽ በዚህ ሰው የምታስጠብቂኝ ከሆነ ና ጠብቀኝ።
በምን እርግጠኛ እንሆናለን?
አሁን ራሱ ና አስወጣኝ።
እያደረክ ያለው ነገር እኮ ልክ አይደለም።
ዞር በይ ከፊቴ።
አልልም።
ና አስወጣኝ። በቃ ምንም አላደርግም። እኔ አልነካም።
ትወጣለህ።
እግዚአብሔርን አልመታህም።
እኮ እኔ
ና አንተ ምታኝ፣ ና ና ነቀኝ፣
መውጣት ከፈለግህ በገዛ
እኔ አልነካህም።
ምታኝ፣ ከፈለክ ምታኝ።
እኔ እንዳንተ አይነት አስተሳሰብ
እኔ በኔ ውጣ ስል
ውጣ፣ ና አስወጣኝ። በእናትህ አታስፈልግም፣ ዞር በል ብለህ ከገዛ ሚስቴ ጋር አስወጣኝ።
ሚስቴ አትበል።
ጠብቀህ በጣም ልጠብቃት ነው አይደል? ሊጠብቅሽ ነው አይደል? እኔ በቃ ውሻ ነኝ። እኔ እበላሻለሁ፣
አላልኩኝም፣ ግን በቃ የምታደርገው ነገር ደስ አይልም።
አንቺን እበላሻለሁ።
የምታደርገው ነገር ደስ አይልም። ቀን የለውም እንዴ በእግዚአብሔር።
ይሄ ቀን ይመጣል ብዬ ለደቂቃ
ኧረ አላሰብክም። የምታደርጋቸው ነገሮችን ይሄን እንደምታስብ አያስደርግም እንዴ?
ያንተ ነገር ጥፋት አይደለም።
ለሰከንዶች እንኳን አስቤ አላውቅም። በአንድ ከሳምንት በፊት በተዋወቅሽው ሰው አንቺ ቤት ታስጠብቀኛለሽ።
አንተ የምታደርገው ምንም
ተይኝ በቃ፣ እኔ ተይኝ በቃ፣ አትተይኝ በቃ፣ እወጣልሻለሁ እኮ። ለእኔ ሞቱ ምን እንደሆነ ታውቂያለሽ? እሱ መጥቶ እዚህ ሲጠብቀኝ ነው እኔ ገባሽ አይደል?
የሚጠብቅ
ሚስትህን አትንካ፣ ሚስትህን አታጉርስ፣ ሚስትህን አታውራ እያለ እያንዳንዱ ነገር ሲቆጣጠረኝ ነው እኔ እዛን ጊዜ ነው የሞትኩት እኮ። በቃ ለምን ጠባቂ እኮ አያስፈልግም።
ራሴ ወጣልሽ የለ እንዴ? ሌላ ሰው እሱ ፈልገሽው ካልሆነ እኔ እዚህ ቤት ሆኜ በዚህች ህፃን አልጠበቅም። በዚች አይገርምሽም? አዎ የያዘ
ካልፈለክ ደግሞ መውጣት
በራስህ
መሄድም ትችላለህ። ባለፈው ገዳም ላይ የምነግርህ
ፊሳሳይ ሆነ መሰለህ ነጫጭባ
ምን አሁን ምን ልትሆን ነው? ቆይ ምን እንዲያደርግ ነው?
ተይው ይሳደብ።
አይደለም እኔ በቃ እኔ ራሴ እወጣልሻለሁ።
ውጣ ያለ ሰው የለም። በቃ እኔ እንደወጣ አትፈልግም አይደለ? ስለዚህ
ሁለቴ ልትገኒ አትወጣም ከቤት አትወጣም ብለሽ ከዛ ደግሞ ገና ቂጡን ያልጠረገ ሰው አምጥተሽ እኔን ልታስጠብቂ ነው፣ ልታስጠብቂ ነው።
የምትወጂኝ ፍቅሬ።
ስለዚህ እኔ በዚህ ከመጠበቄ በፊት ራሴን እጠብቃለሁ። ሌሊት ሌሊት ስለማስጨንቅሽ ነው፣ የሆነ ነገር ስለማስፈራራሽ ነው አይደል? እኔ እንደ ጠላት ስለቆጠርሽ ነው። እኔ እንደ ሴጣን ስለቆጠርሽ ነው። እንደ ሴጣን ስለቆጠርሽ ነው። ስለዚህ አንድ ቀን አድርጌ አላውቅም። እኔ አድርጌብሽ አላውቅም። በፍጹም አድርጌብሽ አላውቅም። በፍጹም እኔ አድርጌብሽ አላውቅም። የፈለገ ነገር ላደርግ እችላለሁ። የፈለገ ልጎዳሽ እችላለሁ። ግን እንዴት ብዬ አንቺ ነክቼሽ አላውቅም።
ከጎዳኸኝ ታዲያ ሌላ ነገር
ለምን ትጎዳታለህ?
ኋላ ትግባ።
ማንም የገባ የለም። ማንም የገባ የለም።
ዞር በይ።
እያወራኸው ባለው ነገር ነው መልስ የሚሰጥህ።
አሁን እንደለመደ ደግሞ የሆነ ነገር
ምን ያመጣል? ያው እንትን ነው በቃ እንዴ ያለሱ ጉልበት የለኝም፣ ጉልበት የለም። ምን ልትሆን ነው?
ምንም አልሆንም። እኔ አልነካውም። አትፍሪ።
ስለዚህ የመጨረሻ ውሳኔያችን
ጨርሻለሁ። መታወቂያ የለውም። የገባሁት መታወቂያ የለውም።
በቃ ሂድ።
ኑሩ ይስፋ ግን ማለት ነው እኔና እሷ ተመልሰን እንታረቃለን።
በጣም
ሜዳ ላይ ተንጓለ፣ ሜዳ ላይ ተንጓለ የምትቀረው ግን
የምታደርጋቸውን ነገሮች
አይቀርም። ሜዳ ላይ
ሜዳ ላይ አፍን ከፍተህ የምትቀረው ግን አንተ ነህ። እሺ?
ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንሽ።